ጉራጌ ዞን እዣ ወረዳ ከወልቂጤ 42 ኪሎ ሜትር ተጉዘናል። አገና የእዣ ምድር ማዕከል፣ የወረዳው ርዕሰ ከተማ። እዣ ባለ ብዙ መስህብ ነው። ዕድሜ ጠገቦቹ አብያተ ክርስቲያናት ታሪካዊ ናቸው። ዘመን ያስቆጠሩ መስጂዶች አሉት። በተፈጥሮ ታድሏል። አገና የደረስነው በጠዋት ነው። ከእዣ አያሌ መስህቦች አንዱን ለማሰስ መጥተናል። አገና አያሌ መስህቦች የከበቧት ከተማ።
እዣ ወረዳ በርካታ የሆኑ ታሪካዊ፣ ተፈጥሯዊ እንዲሁም ደግሞ ባህላዊ ቱሪስት መዳረሻ ስፍራዎች አሉ። ጥንታዊ የሆኑ ማለት ነው። በጣም ገዳማቶች፣ መስጂዶች፣ ጥንታዊ ደኖች፣ ፏፏቴዎች፣ ትክል ድንጋይ በርካታ እንትኖች አሉ።
ወረዳችን ውስጥ እስከ 32 ተፈጥሯዊ፣ ታሪካዊ፣ ባህላዊ የሚሆኑ መስህቦች አሉ።
ገረሙጃ አትርፎ ጊዮርጊስን ፍለጋ እንመጣለን ሌላ ጊዜ። ዛሬ አንድ የተፈጥሮ ጸጋ ለማሰስ እዣ ገብተናል። ጉራጌ ተፈጥሮን ጠብቆ መኖር ያውቅበታል። ባህሉ ለወል እሴት ክብር ይሰጣል። በጠባብ የመሬት ይዞታ ተከበው ግን ደግሞ ተንጣለው የኖሩት የተፈጥሮ ጸጋዎች ይህንን ይመሰክራሉ።
እንግዲህ ዞናችን በእንደዚህ አይነት ጥብቅ የተፈጥሮ እንዲሁም ደግሞ ሰው ሰራሽ ደኖች በጣም የታደለ ነው ብሎ ማለት ይቻላል። እንደምናውቀው ያው በሀገር አቀፍ ደረጃም የአረንጓዴ አሻራ በሚል በጣም በርካታ mobilize ተደርጎ የሚሰሩ ስራዎች አሉ። ግን ቀድሞ ደግሞ ማህበረሰቡ ንቃተ ሕሊናው ከፍ ያለም ከመሆኑ አንጻር እንደዚህ አይነት ጥብቅ ደኖችን በጣም ለዘመናት ያቆየበት መንገድ አለ። አንድም በማህበረሰብ ደረጃ የምናያቸው የጥብቅ ደኖች አሉ። ከዛ ባለፈ ደግሞ የእምነት ተቋማት አካባቢ በእስልምናው ብንሄድ በክርስትናው በተለያዩ የሃይማኖት ተቋማት ላይ በጣም ተጠብቀው ለብዙ መቶ ዓመታት የቆዩ ሀገር በቀል ዛፎችም እንደዚሁም ደግሞ የጥላ ዛፎች ያሉበት ወይም ደግሞ የተፈጥሮ ጥብቅ ደኖች ያሉበት አካባቢ ነው።
ቆጠር ገደራ ቀበሌ ገባሁ። በስም ዝነኛ ነው። በጉራጌ ምድር ተጠብቀው ከኖሩና ባህል ከታደጋቸው የተፈጥሮ ቅርሶች አንዱ። ከአገና 12 ኪሎ ሜትር የተጓዘ እዚህ ውብ የተፈጥሮ ደን ጉያ ይደርሳል።
በጉራጌ ዞን እዣ ወረዳ ቆጠር ገደራ ደን ደርሰናል። ይህንን ታሪካዊ ተፈጥሯዊና መንፈሳዊ መካነ ቅርስ ከጉዞ ኢትዮጵያ ጋር አብራችሁ ትጎበኛላችሁ። ወደ ደኑ አብረን እንገባለን። ረጃጅሞቹ የጥድ ዛፎች ስር ዘለግ ያለ ቆይታ ይኖረናል። አብራችሁን ቆዩ።
ለመንገድ ምቹ፣ ለመድረስ ቀላል፣ የማይጠገብ ውበት። የቆጠር ገደራ ደን ዘመን አስቆጥሯል። ጥብቅ ነው። ባህል ከትውልድ ትውልድ ያሻገረው።
ያው በእኛ ደረጃ በዚህን አመት ነው የሚል ነገር እንትን የለንም። ያው ቅብብሎች ነው ከአያት ከቅድመ አያቶቻችን ተያይዞ የመጣ ነገር እንጂ አሁን በእኛ በዛን ዓመተ ምህረት ነው በዛ ዘመን ነው የሚል ነገር የለንም። ያው በቅብብሎሽ የመጣ ነገር ነው።
ከጸጋው አንጻር ወደ ቱሪዝም ሀብትነት ቀይረን የተጠቀምንበት መንገድ ብዙም ነው ተብሎ የሚወሰድ አይደለም። አብዛኛው አሁን እነዚህ ተጠብቀው የቆዩት በምንድን ነው ካልን በባህላዊ እሴት ነው። ማህበረሰቡ በራሱ ባህላዊ እሴት አለው። እነዚህ ዛፎች እንዳይቆረጡ፣ እንዳይጨፈጨፉ፣ ደን እንዳይጨፈጨፍ፣ ምክንያቱም ቀድሞ ማህበረሰቡን ያ የአካባቢ አየር ሚዛን ጠብቆ መሄድ እንዳለበት፣ አፈሩ ለምነቱን ጠብቆ ያለውን ሀብት ለቀጣይ ትውልድ ማሻገር እንዳለበት በራሱ ባህል አጽንቶ የቆየበት መንገድ ነው ያለው።
የጉራጌ ባህል በ eco civilization ሲሰፈር መላቁ ማሳያ አንድ ቅርስ። ብዙ ዘመን ተጠብቆ ኖሯል። ያንን ያስቀጠለ ትውልድ ዛሬም ለሌላ ለማሻገር ይጠብቀዋል። እዣ ለጉብኝት ቀላል ነው። መስህቦቹ እንዲህ እንግዳ የሚቀበሉ ናቸው።
እዣ ለየት የሚያደርገው ምናልባት በጣም potential ኡ አለ ለመጎብኘት፣ ቱሪስት መጥቶ እንደፈለገ የሀገር ውስጥም ሆነ የውጭ ቱሪስት መጥቶ የሚጎበኝበት አጋጣሚ በጣም ሰፊ ነው። ለምን? በጣም ብዙ access ኦች አሉ። የመንገዱም የተለያዩ እንትኖች የቱሪስት መዳረሻ ስፍራ ለመድረስ ለመጎብኘት ለቱሪስት ምቹ ነው። አስፋልት ዳር ነው ያሉት አብዛኞቹ ማለት ነው። የመንገድ ችግር የለውም። እንትኖቹ ምቹ ሁኔታ አለው እንደ አጠቃላይ ማለት ነው። ስለዚህ የትኛውም የውጭም የሀገር ውስጥ ቱሪስት መጥቶ ቢጎበኘው በጣም potential ኡ አለ።
ወደ ደኑ ገባሁ። ወደ ልዩ ዓለም የመግባት ስሜት አለው። ቆጠር ገደራ ደን ውበቱ ብቻ ሳይሆን ፋይዳውም ትርጉም አለው። የጉራጌ ቀዬ እንዲህ ባሉ ተጠብቀው በኖሩ የተፈጥሮ ደኖች ንጹሕ አየር ይተነፍሳል። ገናናው ቆጠር ገድራ አይነተ ብዙ እጽዋት ይገኙበታል።
በዋናነት ጽድ፣ የአበሻ ጽድ አለው። ቀጥሎ ኮሶች፣ ወይራዎች በኢትዮጵያ ብቻ የሚገኙ የሚባሉ ለምሳሌ እንደነ ወይራ በብዛት ያሉበት ነው። ግራር አለ፣ ጎምራ የሚባል አለ፣ ሴቴ ወይራ አለ፣ ጨት የሚባለው በአካባቢው ዝርያ በአካባቢው ስም አጠራር ማለት ነው። በርካታ እጽዋቶች አሉበት።
የጉራጌ ባህል ከተፈጥሮ የታረቀ፣ በውስን መሬት ላይ ዛፍ አክብሮ መኖር ያውቅበታል። የቆጠር ገድራ ደን ውስጡ ሕይወት አለው።
ያው ደንና በደኑ ውስጥ ደግሞ የተለያዩ ተቋማቶች አሉ። ካሉት ተቋማቶች ውስጥ የእምነት ተቋማቶች አሉ፣ የጤና ተቋማት አለ፣ የትምህርት ተቋማቶች አሉ። እዛ በደኑ ውስጥ የጤና ተቋማት ጤና ጣቢያ አለ፣ የመንግስት ጤና ጣቢያ አለ፣ ማህበረሰቡ የሚጠቀምበት የሚገለገልበት። ሌላው ደግሞ ከትምህርት ጋር በተያያዘ ሁለት ትምህርት ቤቶች አሉ። ቆጠር ገድራ አንደኛ ደረጃ ትምህርት ቤትና ቆጠር ገድራ ሁለተኛ ደረጃ ትምህርት ቤቶች አሉ።
ለምለም፣ አፈሩ ባለጸጋ፣ ሰማዩ የዛፍ ጥላ የተዘረጋበት፣ መስኩ ውብ። በሀገር በቀል እውቀት ኖሯል። በሀገር ጥበብ ሀገር ያሳመረ ቅርስ። የደን ጥናት ባለሙያዎች ስለ ቆጠር ገደራ ደን ነገ ይሰጋሉ። ቀጣይነቱ በሳይንስ እንዲደገፍ የሚነሱ ሐሳቦችን ሰማሁ።
Forest rotation የሚባል አይነት ነገር አለ። እሱ ላይ መሰራት ይኖርበታል። ግን ዞሮ ዞሮ ግን የማህበረሰቡ እሴት እና ደግሞ religious aspect ም አለው። አይተህ እንደሆነ አብዛኛው እንደውም ወደ ገጠሩ በዚህ ዞን እየገባ ስትሄድ ሰብሰብ ያለ ነገር ካየህ እዛ ጋር ወይ ቤተክርስቲያን ይኖራል ማለት ነው። ስለዚህ ምንድነው ከሃይማኖትም contribution አለው፣ የ religious contribution አለው። ቆጠር ገድራ religious contribution ኑ ትልቅ ነው፣ አንዳንድም ጽሁፎች እንደሚያመለክቱት ማለት ነው። እና ያው የዋሻ ቤተክርስቲያኖች በጥንታዊም ጊዜ ያው ተቆፍሮ የተገኙ ወደ ሰባት ዋሻዎች መኖራቸው፣ በአጼ ምኒልክ ጊዜም even የነበሩ መገልገያ መሳሪያዎችም መገኘታቸው እዛ አካባቢ ላይ የሆነ respect ያለው ነገር እንዳለ፣ ከዛም ጋር አያይዞ ማህበረሰቡ ደግሞ ለዚህ ያለው value ትልቅ ስለሆነ እና ተወላጁም አሁን ወደ ሌላ ቦታ ሄዶ ወደዚህ ለመመለስ የሚያስበው የሚናፍቀው ነገር ያ ነገር ነው። ቀዝቃዛ ቦታ መቀመጥ፣ እዛ ወንዝ ላይ መንቦጫረቅ ሊሆን ይችላል፣ ጀፎረ ላይ መቀመጥ፣ እነዛ ነገሮች ትልቅ value አለው።
ሰፊ ነው። በመንደር ተከቦ መንደር ያላወደመው ደን፣ ባህል የጠበቀው ቅርስ። የሸበቱ ዛፎች ዕድሜውን የሚመሰክሩለት አያሌ ጥቅሞች አሉት። ዕድሜ ቆጥሮ ብቻ አልኖረም፣ ሰው በዙሪያው እንዲኖር አድርጓል።
ከአየር ንብረት አንጻር ማየት እንችላለን። አንዱ የ climate change mitigation option ወይም የ climate change መቋቋሚያ አድርገን እንወስደዋለን ደን ስናስብ። ሌላው ከአፈር መሸርሸር አንጻር ማየት እንችላለን። ከአፈር መሸርሸር አንጻር ዝናብ በሚዘንብበት ጊዜ ዛፍ ያለበት አካባቢ ብናይ የሚመጣው ዝናብ ወይ የሚዘንበው ዝናብ መጠን ፍጥነቱ በመቀነስ የ erosion ወይ የመሬት መሸርሸር አይነቶች አሉ። Splash erosion የምንለው እሱን በመቀነስ ማድረግ ይቻላል።
የቆጠር ገደራ ደን በጣም ጥብቅ ደን ነው። ያን ደን ማለት ምናልባት በውስጡ የተለያዩ እንትኖች አሉበት። የሀገር በቀል ዛፎች፣ ጽድ፣ ወይራ፣ የተለያዩ ይሄ የኮሶ ዛፍ የመሳሰሉ፣ እንዲሁም ደግሞ ውስጡ ላይ ብቻም ደኑም አይደለም ለየት የሚያደርገው የእጽዋት ዝርያዎች አሉ። ጉሬዛ፣ ጦጣ፣ የተለያዩ እንትኖች እናገኛለን በሰፊ ማለት ነው እዛ ውስጥ ላይ። ስለዚህ ደኑ በጣም ጥብቅ ነው።
በስፋት የጥድ ዛፎችን ተመልክቻለሁ። ቀድሞ በጥዱ ምትክ አስታ የበዛበት እንደነበር ታሪኩን ነግረውኛል። አልፎ አልፎ የሚተኩ ዛፎችን አያለው። የሚበልጠው ዕድሜ ጠገቡ የዛፍ ቁጥር ነው። ቆጠር ገደራ ደን መካከሉ መንፈሳዊ ስፍራ አርፎበታል።
መንፈሳዊ ስፍራው ቆጠር ገደራ መካነ ቅዱሳን ቅድስት ኪዳነ ምሕረት ገዳም በዚሁ ደን ውስጥ ይገኛል። ከዛ ባሻገር ሌላም የመስጂድ አለ።
በደን ውስጥ ተጓዝን። ጥላ የጋረደው ስለሆነ ድካም አልተሰማንም። ጠንካራ ባህል ብቻውን ደና ኑሮ እንዲህ ያለ ጸጋ አይሰጥም። ለባህል መገዛት ይፈልጋል። ጉራጌ ለባህሉ ይገዛል። የጉራጌ ባህል ጠብቆት የቆጠር ቤተሰብ ታድጎት አሁን ለሀገር ሀብት የሆነ ደን ለመባል በቅቷል።
እስከዛ ድረስ ተጠብቆ ነው የቆየው። እንግዲህ ከ300 ዓመታት በላይ አባቶቻችን ሲናገሩ እንደሰማነው ባህሉን የሚበርዝ ነገር መኖር የለበትም። ባህል በባህል ነው የሚጠበቀው፣ በመንግስት አይደለም፣ በሌላ አሰራር አይደለም፣ በሳይንሳዊ ጥናትም አይደለም። እስከዛ ድረስ ለዚህ የደረሰው ማለት ነው።
እንደምንሰማው የተለያዩ አካባቢዎች ደግሞ እንደዚህ አይነት ጥብቅ የነበሩ ደኖች በተለያየ ምክንያት እየወደሙ እየተመናመኑ በዛ አግባብ እንደሚሄዱ እንሰማለን። ይሄ ግን የቆየው እስከዛ ድረስ የቆየው አባቶቻችን ቆጠር ገድራ ደን ውስጥ መግባት ትችላለህ። ገብተህም ምናልባት ጥርስ መፋቂያ እንጨት እንደዚህ ልሰብር ትችላለህ። ከዛ ውጭ ይችኛው ለጥርስ መፋቂያ እንኳን ብትሰብራት እዛው ጥለሃት ውጣ ብለው ነው ለልጆቻቸው ሲያስተምሩ ከህፃንነታችን ጀምሮ ሲያስተምሩን ማለት ነው። እኛ ይዘን አንወጣም። አሁን ወይ የሆነ ቆሻሻ እንደዚህ ለማራገፍ ወይ ደግሞ ከብቶች እረኛ ራሱ ለመጠበቅ ቢሰብር እንኳን ከዚህ ከደኑ ሲወጣ ጥሎት ነው የሚወጣው። ስለዚህ በነፋስ በተለያየ ነገር በአውሎ ነፋስ በጎርፍ ራሱ ቢወድቅ ያው አሁን እነዛ እንጨቶች ይታያቸዋል። እንደዚህ በስብሶ ነው እንጂ የሚቀረው ይዞ የሚሄድ ሰው የለም።
እንዲህ ያሉ ታሪኮችን እየሰማሁ የምሰማውን ባይኔ እያየሁ በቆጠር ገደራ ደን ውስጥ ጉዞ ቀጠለ። አንዳንድ ቦታዎች እግር ይዘው ያስቀራሉ። በዚያ ላይ የሚደመጥ ታሪክ አለ።
እንትናቸው በራሱ ስያሜ ያላቸው ቦታዎቹ ራሳቸው የአካባቢው ሲደረስ።
ይሄ አሁን የት ነው?
አሁን ያለንበት ቦታ ያው እንትን በዚህ በባህሉ ቋንቋ ያዶት ገግ ይባላል።
ያዶት ያዶት ገግ።
ያዶት ገግ። አዎ፣ ይሄ አካባቢ ያዶት ገግ ይባላል። ያዶት ገግ ማለት የእናት ገላ ማለት ነው። ያው እንደዛ የሚታይ አሁን የእናት ገላ ማንም አያስበውም። እንደዛ የምትታይ ቦታ ነው።
የማይነካ።
አዎ፣ የማይነካ።
የእናት ገላ እያሉ እንደ እናት ገላ ጠብቀው ባኖሩት የስስት ቅርስ ውስጥ እገኛለሁ። እዣ ነኝ ጉራጌ ምድር ቆጠር ገደራ ደን ውስጥ። ባህል ጠብቆ ያኖረውን የተፈጥሮ ቅርስ ፍለጋ መጥቻለሁ። እዚህ የደረሰ ይህንን ይመለከታል። የጥዱ ዛፎች በጣም ረዣዥሞች ናቸው፣ ሰማይን ያጸኑ የሚመስሉ። አደራደራቸው ደግሞ ስርዓት አለው። ለእግር ጉዞ ቱሪዝም የተመቸ መስህብ። በዚህ መጓዝም በዚህ ማረፍም ስሜቱ ልዩ ነው። ቆጠር ገድራ ባለፉት ዓመታት ከታሪካዊቷ የኪዳነ ምሕረት ገዳም ጋር ተያይዞ ዝናውን አግኝቷል።
ያው ልትተከል የቻለችው አንድ አባት ከሰሜን አካባቢ መጥተው ያው እዚህ ቦታ ላይ የእምነት ቦታ ነው፣ ቦታው ላይ ብዙ ቅርሶች አሉ የሚል ነገር ከሰሜን መጥተው ያው ብቻ የቤተሰብ ፈቃደኝነት ይኑር ቤተሰብ አንድ ይሁን ምንም እንትን የምንጠይቅ ነገር የለም፣ እንደዚህ ታላቅ ቅርስ ያለበት መንፈሳዊ ቦታ ነው የሚል ነገር ይዘው መጡ። ብቻ እኔ ቦታ የምቀመጥበት ቦታ ይሰጠኝ ብለው ቤተሰቡ ፈቀደላቸው። ዋሻ አንድ ዋሻ አስከፍተው ዋሻ ውስጥ ገብተው ተቀመጡ። ያው ከዛ በኋላ ቦታው ሲታይ በወቅቱ የነበሩ ሀገረ ስብከቱ ጳጳስ የጉራጌና ከምባታና ሀዲያ ሀገረ ስብከት ጳጳስ አቡነ መልከ ጼዴቅ ነበሩ። መጡ። እዚህ ቦታ ላይ ሲገቡ ጫማቸው አውልቀው ይሄ እኮ የገዳም ነው፣ በቃ ምድራዊ ገነት ነው፣ ገዳም ነው።
ቦታው በሙሉ እጣን እጣን ይሸታል ብለው ጫማቸው አውልቀው ገብተው በጫማ የሚረገጥ ቦታ አይደለም ብለው ዘረፉ። ከዛ በኋላ ያው ነገሮቹ እንትን እያሉ መጡ። ያው የተለያዩ ቅርሶች ከዚህ የተለያዩ ቅርሶች ወጥተዋል። ከዋሻው ጽላት ወጥተዋል። የኦሪት መሰዊያ ወጥተዋል። የተለያዩ ቅርሶች ያው ከዋሻ ውስጥ ወጥተዋል።
በደን ውስጥ በርካታ ዋሻዎች ይገኛሉ። የተወሰኑት ተቆፍረው ዕድሜን ያስቆጠሩ ታሪካዊ ቅርሶች ተገኝቶባቸዋል። ደኑን በማጥናትና በማልማት የበለጠ መስራት ያስፈልጋል። ለወልቂጤ ዩኒቨርሲቲ ያቀረብኩት ጥያቄም ይህንኑ ነበር።
ዩኒቨርሲቲው እንደ catchment area ው ከአገር አቀፍ የ forest institute አለ። ከሁለቱ ጋር በመሆን ይህንን sustainable forest rotation ወይም ደግሞ ፕላን ያስፈልገዋል። አለበለዛ ግን ምንድነው ያው adult በሆነ ቁጥር already ይሄ sustainable state ላይ ሲደርስ ወይም maturity ላይ ሲደርስ already degrade እያደረገ ይሄዳል ማለት ነው። ስለዚህ ይሄ ነገር እንዲቀጥል ከተፈለገ ይሄ ሳይንሳዊ የሆነው forest rotation እና ደግሞ በፕላን ታቅዶ መሰራት አለበት። ሌላኛው ነገር economic valuation ኑ economic valuation መሰራት አለበት እና ያ ፕላን ሲደረግ ደግሞ ማህበረሰቡ እሴቱን economical፣ cultural፣ political የሆኑት ነገሮችን respect አድርጎ በደንብ awareness create አድርጎ አሁን ምንድነው ቆጠር አካባቢ ትንሽ አደጋ የሚሆነው ነገር መነካት የለበትም ነው ጭራሽ ማለት ነው። ወደ ሳይንሱ ስትመጣ ደግሞ adult ኡ በ regenerative capacity ው እንትን እያልክ በቆረጥከው ቁጥር አዲስ seedling ኦችን እንትን እያልክ rotate እንዲያደርግ ማድረግ ነው ማለት ነው። Economical aspect ኡም ጥሩ ይሆናል፣ ማህበረሰቡ ከኢኮኖሚ ይጠቀማል። ከዛ ደግሞ ያ ደግሞ sustainable ሆኖ ከ generation ወደ generation እየተላለፈ ይሄዳል ማለት ነው።
በቅርብ ጊዜ የተለያዩ አካላት በመንግስት በኩል በተለያዩ NGO ዎች በኩል እየመጡ ነው ያሉት። ስለዚህ እነዚህ NGO ዎች ደግሞ ያው ጥናት እናደርጋለን የሚል አላቸው። ደኖቹ በአግባቡ እኩል አይደሉም፣ እድሜያቸው ብዙ ወጣት የለውም የሚል ነገር አለ። ግን እኛ ደግሞ ወጣት ደግሞ ያለበት አሁን እናንተ ስትዞሩ ታያላችሁ፣ ወጣቶች ያሉበት ቦታ ደግሞ አለ። ከአሁን በፊት ልቅ ከብቶች ነበሩበት። እኛ ደግሞ ይሄ ነገር ለማስቀረት ደግሞ ትናንሾቹም እንዲበቅሉ ከብቶች የሚረግጡት ከሆነ የሚበሉት ከሆነ ይሄ አደጋ አለው። ስለዚህ ከብት መግባት የለበትም። አርሶ አደሩ ከብቶቹን ጠብቆ በቤት አስሮ መቀለብ አለበት። አሁን የተወሰኑ ቦታዎች ልቅ ከብቶች የሚውሉባቸው ቦታዎች አሉ። ስለዚህ እነዚህ ነገሮች ላይ ቢስተካከሉ በበለጠ ሊቆይ ይችላል።
ሌላኛው ነገር አሁን የሚቸግረን even carbon trade ራሱ ለማድረግ እነዚህ rotation ኖች መኖር አለባቸው ማለት ነው። Seedling ኦች፣ መካከለኛ እንትኖች እና respiration ኑ ትክክል እንዲሆን ማለት ነው። እና carbon trade ላይ ቢገባ ደግሞ የበለጠ ማህበረሰቡ ተጠቃሚ ነው የሚሆነው እና ደግሞ ወደ timber production እንኳን መቀየር ይችላል ማለት ነው። ማህበረሰቡ economically በጣም የሚጠቀምበት ነገር አለ። ስለዚህ ካለንበት ነቃ ብለን እዚህ ላይ ፕላን አድርገን ከዩኒቨርሲቲ ከዛ ጋር ሆኖ መሰራት አለበት። አለበለዛ ግን ምንድነው ይሄኛው sustainability ው ላይ ጥያቄ።
አሁን የደረስኩበት ቦታ ደግሞ ይበልጥ አፈዘዘኝ።
ቆጠር ገድራ ማለት ያው ቆጠር የመጀመሪያው የጎሳው አባት ማለት ነው። የግለሰው ስም ነው። ቆጠር ማለት የዚህ አካባቢ ያለው የቆጠር ጎሳ አባት ነው። ቆጠር ማለት ቆጠር ገድራ ማለት አስታ ማለት ነው።
ዛፉ
በጉራግኛ ገድራ ማለት በአማርኛ ሲቀየር አስታ፣ አስታ ዘር ማለት ነው።
ዛፉ
ድሮ እንዳለ አስታ ነበር ነው የምልህ። የዛኔ አስታ ነበር። ከሂደት በኋላ በቃ ከጊዜ በኋላ ያን አስታ በዚህ በእንትን በአበሻ ጽድ ቀየረው። የሁሉም እናት የሆነ ታች ላይ አንድ ትልቅ የፉርደድ የሚባል ትልቅ ጽድ ነበረ።
ቆጠር ገድራ እንኳን ሰው ደኑ የሚደመጥበት ተፈጥሮ።
በጣም የሚገርም የአበሻ ጥድ ስብስብ ያለበት ደን ነው። ደኑ በርካታ ዋሻዎች አሉት። ሌሎችም አገር በቀል የዛፍ ዝርያዎች የሚገኙበት ነው። አሁን ያለንበት አካባቢ በርከት የሚለው የአበሻ ጥድ የዛፍ ዝርያ ነው። እየተዘዋወርን እንጎበኛለን። ጉራጌ ዞን እዣ ወረዳ የቆጠር ታሪካዊ፣ ባህላዊ፣ መንፈሳዊና ተፈጥሯዊ መካነ ቅርስ ውስጥ ነው የምንገኘው። አብራችሁን ቆዩ።
ትውልድ ተፈጥሮን ወርሷል፣ ውርሱን አላጠፋም። ያልጠፋው ጸጋ በመንደር ተከቦ ከዘመን ዘመን በክብር ተሻግሯል።
ደኑ የቆጠር ቤተሰብ ደን ነው። ስለዚህ ከጥንትን ጀምሮ የመጣ በራሱ ቤተሰቡ የራሱ እምነት አለው። በራሱ እርም የሚባል ነገር አለ። ቃለ መሃላ ነው እርም ማለት በዛን ነው የሚጠበቀው። ማንም ሆነ በጥበቃ እንደዚህ የሚጠበቅ ነገር የለም። እንጨት እንኳን የሚቆረጥ ከሆነ ለልማት አስፈላጊ ሆኖ ከተገኘ አሁን እንደዚህ የተለያዩ የእምነት ተቋማት ያልነው ቅድም የትምህርት የጤና ተቋማት እነዚህ ያልነው ቦታዎች እነዚህ ግንባታ ሁሉ ሲገነባ ያው አጠቃላይ ቤተሰቡ ተሰብስቦ በሽማግሌ እንጨቶቹን ተለይተው ታይተው እርም የሚባል ነገር አለ። ያን እርም ተነስቶ እነዛ በሚቆረጡ እንጨቶች ላይ እርም ተነስቶ እነዛ ከተቆረጡ በኋላ ደግሞ በቀሪዎቹ እርሙ እንደነበረ ቦታው ላይ እንዲቀመጥ እንደዛ በባህል ውሳኔ ላይ እንደዛ ተላልፎ ነው። በቃ ማንም እንትን የሚል ነገር የለም።
ቆጠር ደን ያው ማህበረሰቡ ነው በቃ ያቆየው፣ የዛ የቆጠር ቤተሰብ ያቆየው ደን ነው እና ለብዙ አመታት ተጠብቆ የቆየ ለባዮዳይቨርሲቲው ለመልክዓ ምድሩም ጥሩ እንዲሆን ጥሩ አየር እንዲሆን እንዲኖር አድርጎ የቆየ ደን ነው። ስለዚህ
ጉራጌ በመንደሩ ከቦ ከክፉ የጠበቃቸው ደኖች አመድ አፋሽ አላደረጉንም። በጥናት መረጋገጥ ቢኖርበትም የጊቤ ተፋሰስ ዋነኛ ህልውናዎች ናቸው።
ዶክተር መስፍን የሚባል አሁን already ጃፓን ያለ አለ። እሱ ጥናታዊ ጽሁፍ ላይ የተወሰኑ ነገሮችን ተፋሰሱ ላይ እንትን ብሏል፣ contribute አድርጓል። ሌላኛው ነገር የ ground water concentration ኑ ከፍተኛ እንደሆነ የሚያሳየው አሁን ከ6 በላይ አሁን ቆጠር ገድራን ራሱ ተከትለህ እንትን ስትለው ከ6 በላይ ፋብሪካዎች አሉ። ይሄ የሚያሳየው rich የሆነ ground water ያለው በዚሁ maintain በተደረገው ነገር እንደሆነ ያሳያል ማለት ነው። ጥናታዊ ጽሁፎች አሉ፣ contribution የተወሰኑ ማለት ነው እንትን ባይባሉም ግን አሁንም የሚቀሩ በጣም ብዙ መሰራት ያለባቸው በጣም ብዙ ጥያቄዎችን መመለስ የሚገባው ዩኒቨርሲቲም እንደ catchment እንደ ሀገርም ደግሞ ትልቅ የሆነ contribution ስለሆነ ከ climate change ጋር ባለው ነገር ስለዚህ ስራዎች ይጠበቃሉ በጣም ብዙ ማለት ነው።
ወደ ኦሞ የሚገሰግሰው ጊቤ እንዲህ ያሉ ደኖች ውስጥ የዋቤን ጉልበት ባበረቱ ጅረቶች ይበረታል። የቆጠር ገደራ ደን ሌላው ምስጢር የማይነጥፉ ምንጮች ማህፀንነቱ ነው።
በዋናነት በግራም በቀኝም ሁለት ምንጮች አሉ እዚህ አካባቢ።
አመቱን ሙሉ።
አመቱን ሙሉ።
እዚህ የዋቤ ወንዝ ጉልበት ምንጭ ሆኖ ሩቅ ለመጓዝ ከዱሩ ማህፀን ወጥቶ መገስገሱን ይጀምራል። አፈሩ የተጠበቀበት፣ አየሩ የተፈወሰበት ምንጭ የሚለግሰው የቆጠር ገደራ ደን በወል እሴት በጋራ ቃል ኪዳን ያለ ስጋት ዛሬ ደርሷል። ባህል ተፈጥሮን ታድጎ ተፈጥሮ የባህል ምልክት ሆኖ ሳይነጣጠሉ የሚኖሩበት የጉራጌ ምድር ምሳሌ የሚሆን የተፈጥሮ ጥበቃ ስኬት ይታይበታል።
እንኳን ሊነካ ሊቆርጥ ይቅርና እንደዚህ ቀና ብሎ ያይ የለም። እንደዚህ አሁን በምኞት ለኔ ቢሆን ብሎ በጉጉት እንደዚህ አንገቱ ቀና አድርጎ ያይ የለም። ጥሩም ስላልሆነ ማለት ነው። ያው እንደ ባህላችን ጥሩ አይደለም። ከዛ ውጪ የዚህን ባህል የሚያውቅ ሰው ማለት ነው ለጥርስ መፋቂያ የሆነ ስባሪ ነገር ሰብሮ ጥርሱን ከፋቀ በኋላ ያወቀው ሰው ያው ሲወጣ ጥሎት ነው የሚወጣው፣ ይዞት አይወጣም ማለት ነው። ስለዚህ ያለው አጠባበቅ በጣም ከባድ ነው። በቤተሰቡ የተሰጠው ትኩረትን ግምትም ከምንም በላይ ነው። የዚህ ቤተሰብ የቆጠር ቤተሰብ ደኑ እንደ ጥቁር አይኑ ነው የሚያየው ማለት ነው።
የዚህ ደን ዋና መቆየት ምክንያት ማህበረሰቡ። ስለዚህ ማህበረሰቡ እንደ ራሱ አድርጎ ማንም እንዳይቆርጥ እዛ ጉርዳ ይሉታል። ስለዚህ ማንም እንዳይቆርጥ የቆረጠ ካለ የሚቀጣው እንትን አለ። ስለዚህ ይሄ ማህበረሰቡ የተሰራበት እንትን ነውና ያ ደን ስናስብ ሁሌ ማህበረሰቡ ምን ያክል ለደን እንደሚጨነቅና ማህበረሰቡ እንዴት የባህልን ጠብቆ ማቆየት እንደሚችል ባህልን እንደሚፈራ የሚያሳይ ነገር።
ለተፈጥሮ ቱሪዝም የተመቸ ነው። ጉራጌን በመስቀሉ ወይም በአራፋ በዓሉ ድምቀት ለሚያውቀው የሀገሬ ሰው ውብ መንደሮች የከበቡትን የተፈጥሮ ጸጋ ባያችሁ ትላለው።
በነገራችን ላይ በጣም የሚገርመው የቆጠር ደን ለየት ያደርገው ውስጡ ላይ ይሄ የመፋቂያ እንኳን ማለት ነው ሰው ሰብሮ መንካት አይቻልም። ጉርዳ በጉራጌ እንትን አለው፣ ራሱ ቃለ መሐላ አለው። በጣም ሰፊ ነው ቦታው። የትኛውም ሰው መጥቶ እዛም ደኑም ቢጎበኘው የበለጠ ጠቃሚ ነው የሚል ነገር አለኝ። ብቻ ቆጠር ደን አለን፣ ሰፊ ናቸው እንደ ወረዳ ማለት ነው። ቆጠር ደን ግን በጣም ለየት ያደርገዋል ከሌሎቹ ማለት ነው። ሰፊ ነው፣ ስፋቱም ጥብቅነቱም በቃ ሰው ራሱን የሚያድስበት የሚያዝናናበት መጥቶ ራሱን እንትን የሚልበት ቦታ ስለሆነ ሁሉ ሰው መጥቶ ቢጎበኘው የበለጠ ይጠቅማል የሚል ሀሳብ ነው።
አንዱ እነዚህ አካባቢዎች ላይ ራሱ ምንም አይነት ችግር እንዳይገጥማቸው፣ ምክንያቱም በቀድሞ የነበረውን ትውልድ አሁን ላይ ያለው ትውልድ በዚህ ልክ ያሻግራል ወይ ሲባል አንዳንዴ ያው ተግዳሮቶች ወይም ችግሮች ስላሉ እነዚህ የይዞታ ማረጋገጫ እንዲኖራቸው አድርገን ከሚመለከታቸው አካላት ጋር ተነጋግረን፣ ለምሳሌ ከደንና አካባቢ አየር ንብረት ጥበቃ ተቋም፣ ከመሬት አስተዳደር ጋር ተነጋግረን የራሳቸው የይዞታ ማረጋገጫ እንዲሰራላቸው ያደረግንበት መንገድ አለ። እንደዚሁም ደግሞ ኢንቨስተሮች ሲገቡ ደግሞ እነዚህን ጥብቅ ደኖችን ህልውናቸው በማይጎዳ መልኩ እዛ ውስጥ ያው አዕዋፋቶች አሉ፣ የዱር እንስሳቶች አሉ፣ በጣም በርካታ ብዝሃ ህይወት ጭምር ነው የያዙት እና አንዳንዶች ደግሞ ውስጣቸው መድኃኒትነትም ጭምር ያላቸው በጣም ፈዋሽነት ያላቸው መድኃኒቶችን ጭምር የያዙ አካባቢዎች ስላሉ በተቻለ መጠን ኢንቨስተሮች ሲመጡ ይሄን ማልማት እንዳለባቸው እናበረታታለን።
ለዚህ ተፈጥሮ ብዙ ተመኘው እንደ ቆጠር ሰዎች።
ያው እኛ ወደፊት ይህ ቦታ ያው ትልቅ በረከትም ጸጋም ያለው ቦታ ነው። ያው ከምናያቸው ነገሮች ማለት ነው። ወደፊት ይሄ ደኑ በአግባቡ ቆይቶ እንደዚሁ የቅርስ ቦታና የተለያየ ጎብኚ ቀርቦ ወደዚህ የቱሪስት ፍሰት ወደዚህ መጥቶ እንደዛ በቃ የተሻለ እንቅስቃሴ የተሻለ ነገር የሚታይበት ነገር ሆኖ እንዲቀጥል እንፈልጋለን።
እንግዳ ተቀባይ ሕዝብ እንዲህ ያለ የተፈጥሮ ጸጋ ጠብቆ በተዋበ መንደር ጉያ ሸሽጎታል። ቆጠር ገደራ ከተፈጥሮ ታርቆ የመኖር ምልክት ነው። ተመልሼ እመጣለሁ። በደኑ ጉያ አብረን እናድራለን። ታሪካዊቷን የኪዳነ ምሕረት ገዳም የዋሻ ውስጥ ድንቅ እሴቶች እንፈልጋለን። እስከዚያ ወደ ሌሎቹ የጉራጌ ጸጋዎች እንጓዝ።